ሰላም ሰላም፣ የተከበራችሁ የቶም ቲዩብ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በጣም ደስ የሚል ዜና ይዤላችሁ መጥቻለሁ። በተለይ በ UAE ውስጥ የምትኖሩ በሙሉ፣ የመኖሪያ ፍቃድ ወይም ህጋዊ የጉዞ ሰነድ የሌላችሁ ኢትዮጵያውያን በሙሉ፣ እንግዲህ ይህንን ለማስተካከል እየተሰራ በመሆኑ ያላችሁ ማስረጃ በመያዝ አቡዳቢ ያላችሁ አቡዳቢ ኤምባሲ፣ እንዲሁም ዱባይ ያላችሁ ደግሞ ዱባይ ቆንጽላ ጽሕፈት ቤት በመሄድ መመዝገብ ይኖርባችኋል ማለት ነው። ይህ ህፃናትንም ያካትታል። እንግዲህ እዛ ኤምባሲ አቡዳቢ ያላችሁ ወይም ደግሞ ወደ ዱባይ ቆንጽላ ጽሕፈት ቤት ስትሄዱ ምን ምን መረጃዎችን ይዛችሁ መሄድ አለባችሁ? እንደዚሁም ደግሞ መመዝገባችሁ የሚሰጣችሁ ጥቅም ምንድን ነው? እሺ፣ እንግዲህ በአጅማን፣ ሻርጃ፣ ራሳልኬማ እና ሌሎች ከአቡዳቢ እና ከአላይን በስተቀር በሙሉ እንደዚህ አይነት ቪዛ ያላችሁ ሰዎች በዱባይ ጽሕፈት ቤት ነው፣ የቆንጽላ ጽሕፈት ቤት እየሄዳችሁ ነው የምትመዘገቡት። ቪዛችሁ ግን አቡዳቢ የሆነ ሰዎች ወይም ደግሞ አላይን የሆነ ሰዎች አቡዳቢ ኤምባሲ መታችሁ ነው የምትመዘገቡት። ለመመዝገብ ፓስፖርት ያስፈልጋል። እንዲሁም ቪዛ ኮፒ ያስፈልጋችኋል። ፓስፖርት ያላችሁ ፓስፖርታችሁን ይዛችሁ በመሄድ መመዝገብ ትችላላችሁ። እንዲሁም ቪዛ ኮፒ ይዛችሁ በመሄድ ትመዘገባላችሁ። ምንም አይነት እንግዲህ ፓስፖርትም ወይም ቪዛ ኮፒ የሌላችሁ ደግሞ ማንነታችሁን የሚገልጽ መረጃ ይዛችሁ መሄድ ይኖርባችኋል ማለት ነው። የምዝገባው ዓላማ ምንድን ነው ካላችሁ እንግዲህ ምዝገባው ሁለት ዓላማ አለው፣ እኔ እንደተረዳሁት ማለት ነው። አንደኛው ቪዛ ለማሰራት ለምትፈልጉ ሰዎች ነው። እዚህ ሆናችሁ ህጋዊ ፍቃድ የሌላችሁ ሰዎች፣ ቪዛ ማሰራት የምትፈልጉ ሰዎች በጣም ጥሩ አጋጣሚ ነው። ቪዛችሁን ታሰራላችሁ ማለት ነው። ከዚህ ቀደም የነበረውን ታስታውሳላችሁ፣ የ6 ወሩ የምህረት አዋጅ ማለት ነው። እንግዲህ ይሄ ዳግመኛ የመጣ ነው። ሌላው ወደ ሀገር ቤት ለመሳፈር ለሚፈልጉ ደግሞ በሙሉ እድሉ ተመቻችቷል ማለት ነው። እንግዲህ ማንን ይመለከታል ካልን ሁሉንም ሰው ይመለከታል። እንግዲህ አብዛኛው ሴት እህቶቻችን ናቸው እንደዚህ አይነት ችግር ያለባቸው፣ የቪዛ እና የመኖሪያ ፍቃድ ሴት እህቶቻችንን በዋናነት፣ እንግዲህም ወንዶች ካሉ ደግሞ ወንዶችንም፣ ህፃናትም ካሉ ህፃናትንም ይመለከታል። ምንም አይነት ክፍያ የለውም። በቀጥታ ሄዳችሁ በነፃ መመዝገብ ትችላላችሁ። እንግዲህ ከዚህ በፊት ለ6 ወር የቆየ የምህረት አዋጅ እንደነበረ ብዙዎቻችሁ ታስታውሳላችሁ። በዚህ እድልም ተጠቅመው ብዙዎቹ ለረዥም ጊዜ የመኖሪያ ፍቃድ የሌላቸው ሰዎች በዚህ እድል ተጠቅመው ስራ ጀምረዋል፣ ቪዛ አሰርተዋል ማለት ነው። እንግዲህ በዛን ሰዓት ቪዛ እንደዚሁ የ6 ወር ያሰሩ ሰዎች ደግሞ የተቃጠለባቸው አሁን ላይ እናንተን ይመለከታል። እንግዲህ አሁንም በእድሉ ሁለተኛ እድል መሞከር ትችላላችሁ ሄዳችሁ። እንዲሁም በ visiting ቪዛ መጥተው፣ በቱሪስት ቪዛ መጥተው በተለያየ ምክንያቶች ወይ ስራ በመፈለግ ሊሆን ይችላል። በተለያዩ case ኦች የእነሱም እንደዚሁ overstay ሆነው የተበላሸባቸው ካሉ ደግሞ እናንተንም ይመለከታል ማለት ነው። ሁሉንም ወንዱንም ቅድም እንዳልኩት እንግዲህ ሁሉንም ይመለከታል፣ ሴቱንም ህፃናትንም ጭምር ይመለከታል። እባካችሁም በዚህ እድል ተጠቀሙበት። እንዲሁም እንግዲህ ይህ መረጃ የደረሳችሁ ሰዎች በሙሉ ይህን መረጃ ባለማግኘት ሊጎዱ የሚችሉ ሰዎች ሊኖሩ ስለሚችሉ share አድርጉላቸው። ከዚህ በፊት በነበረው እድል ያልተጠቀሙ፣ even ያልሰሙ ሰዎች፣ ኤምባሲ ሄደው ሲያለቅሱ የነበሩ ሰዎች ሰምተናል። ለአንድ ወር ነው የሚቆየው፣ አጭር ጊዜ ነች አንድ ወር። ስለዚህ በዚህ አንድ ወር ውስጥ በዚህ እድል እንዲጠቀሙ ብዙ እህቶቻችን፣ ብዙ ወንድሞቻችን በስደት ላይ ያሉ፣ ቅንነት ለራስ ነው፣ share አድርጉላቸው። እንግዲህ ይሄ ነው ያለው information። አመሰግናለሁ።